በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች እንደምንሰነበታችሁ። አምላካችን እግዚአብሔር በሰላም በጤና በሕይወት ጠብቆ ከያለንበት በቅዱስ አጠራሩ ጠርቶ ስለሰበሰበን፣ ስሙን ለመጥራት ቃሉን ለመስማት ስለፈቀደልን፣ ከሰባቱ አጽዋማት አንዱ ለሆነው ለጾመ ነቢያት በሰላም በጤና በሕይወት ስላደረሰን ክብርና ምስጋና ለእርሱ ይሁን። እንግዲህ በዛሬው ትምህርታችን እግዚአብሔር ቢወድ እግዚአብሔር ቢፈቅድ ስለ ጾመ ነቢያት በመጠኑ እንነጋገራለን። እንደምታውቁት ከህዳር 15 ጀምሮ እስከ ልደት ድረስ ጾመ ነቢያት ብለን ነቢያት የጾሙት ጾም ብለን እንጾማለን። ስለዚህ ጾማችን በአስፈላጊው ሰዓት በአስፈላጊው ጊዜ የመጣ የጾም ወቅት ነው። ስለዚህ እያንዳንዳችን በጾሙ መጠቀም ስላለብን አንዳንድ ነገሮችን ለማስታወስ ያህል እንማማራለን። ያው ሁሌ በየዓመቱ የምንሰማው ሁሌ በየዓመቱ የምንማማረው ትምህርት ነው። ሆኖም ግን እንድናስታውሰው ያህል የተወሰኑ ነገሮች እንማማራለን። እንግዲህ ቅድም እንዳልኩት ይህ ጾም ከልደት አስቀድሞ የሚጾም ጾም ነው። በህዳር 15 ቀን ተጀምሮ ለ43 ቀናት ያህል በጾም እናሳልፋለን። ጾሙ የተለያዩ ስያሜዎች አሉት። ቅድም መጀመሪያ ላይ እንዳልኩት ጾመ ነቢያት ተብሎ ይጠራል። ከነቢያት ወገን የሆኑት አባቶቻችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ሰው እንዲሆን፣ ሰውን ከወጣበት ቤት መልሶ እንዲመልሰው በጾም አሳልፈዋል፣ በሱባኤ አሳልፈዋል። በተለይ ደግሞ በዋነኛነት የሚጠሩት የሚታወቁት እንደነ ሊቀ ነቢያት ሙሴ፣ እንደ ነቢዩ ኤልያስ፣ እንደ ነቢዩ እዝራ ያሉት አባቶቻችን 40 ቀንና 40 ሌሊት በመጾም ይታወቃሉ። በተለይ ሙሴ 40 ቀን 40 ሌሊት ጾሞ ሕገ ኦሪትን በሲና ተራራ ከእግዚአብሔር እንደተቀበለ ሁላችን እናውቃለን። ከዚህ በተጨማሪ ኤልያስ ደግሞ 40 ቀን 40 ሌሊት እንዲሁ ጾሞ ወደ ብሔረ ሕያዋን እንደሄደ እናነባለን በቅዱሳት መጻሕፍት። በተጨማሪም እዝራ በምርኮ ጊዜ የጠፉትን መጽሐፍ ፈልጎ ለማግኘት ዳግመኛ እንደገና ለመጻፍ 40 ቀን 40 ሌሊት ጾሟልና ከዚህ የምንረዳው ነገር ምንድን ነው? እያንዳንዳችን በሕይወታችን ውስጥ የምንፈልገው ነገር ሲኖር አስቀድመን ፈጣሪያችንን በጾምና በጸሎት መጠየቅና መለመን እንደሚገባን ከነቢያቱ ጾም እንረዳለን እና ጾሙ በዚህ የተነሳ የነቢያት ጾም በመባል ይታወቃል። ስለዚህ ነቢያትን መሰረት አድርገን ዛሬም እኔና እናንተ ላሉብን በሀገራችን፣ በቤተ ክርስቲያናችን፣ በግል ሕይወታችን፣ በቤተሰባችን፣ በትዳራችን ለመጡት ችግሮች ሁሉ በትክክል አፍንና ውስጥን አፍአዊውን ውሳጣዊውን ሰውነት አስተባብሮ በመጾም የምንፈልገውን ነገር ማግኘት እንችላለን። መጽሐፍ ጌታችን በወንጌል እንዳስተማረን በማቴዎስ ወንጌል በምዕራፍ 21 ቁጥር 22 ላይ አምናችሁ በጸሎት የምትጠይቁትን ሁሉ ትቀበላላችሁ ብሎናል። እዝራም በመጽሐፉ በምዕራፍ 8 ቁጥር 23 ላይ በጾምና በጸሎት ተለመን ነው እሱም ደግሞ ተለመነን ብሎ ይነግረናልና አሁን በጾምና በጸሎት ፈጣሪያችንን የምንለምነው ብዙ ነገር አለን ወቅቱ ስለሆነ። ስለዚህ እያንዳንዳችን በጾምና በጸሎት ለምነነው እሱም እንዲለመነን በእምነት ልንጾም በእምነት ልንጸልይ እንደሚገባ ከነቢያቱ እንማራለን። ሌላው ጾመ አዳም ይባላል። ጾሙ እንደምታውቁት ቀዳማዊ አዳም ከገነት ከተባረረ በኋላ ገነትን በማጣቱ ዘላለማዊ ሕይወቱን በማጣቱ የተነሳ በጾም አሳልፏል፣ በጸሎት አሳልፏል። ቢያዝን ቢያለቅስ እግዚአብሔር ዳግመኛ ከወጣበት ቤት እንደሚመልሰው ቃል ኪዳን ገብቶለታል። የቅዱስ ጴጥሮስ ደቀ መዝሙር የሆነው ቀለሜንጦስ ይህንን 5500 ዘመን ሲፈጸም እግዚአብሔር በሐሙስ ዕለት ከልጅ ልጁ ተወልዶ እንደሚያድነው ቃል ኪዳን ገብቶለታል። ሲራክም በመጽሐፉ በምዕራፍ 24 ቁጥር 6 ላይ 5500 ዘመን ከመፈጸሙ በፊት የሕዝቡንና የአሕዛቡን ሥጋ አልተዋሃድኩም ነበር ይላል እና 5500 ዘመን ሲፈጸም የሕዝቡን የአሕዛቡን ሥጋ ተዋህዶ አምላካችን ኢየሱስ ክርስቶስ ቀዳማዊ አዳምን ከወጣበት ቤት እንደመለሰው ተጽፎ እናነባለንና በዚህ የተነሳ ጾሙ የተሰጠው ተስፋ በመፈጸሙ ጾመ አዳም በመባል ይጠራል፣ ይታወቃል። ሌላው ጾመ ፊልጶስም ተብሎ ይጠራል። የፊልጶስ ኅዳር 17 ቀን የአፍራቂያ ሰዎች ዘቅዝቀው ሰቅለው ገድለውታል። በዚህ የተነሳ አስከሬኑን ማቃጠል ፈልገው ስለነበረ መልአክ ያንን የሐዋርያው ፊልጶስን አስከሬን እንዳይወስዱ ወይም ደግሞ እንዳያቃጥሉ እንደሰወረባቸው ተጽፎ እናነባለን። ከዚያም በኋላ ደቀ መዛሙርቱ የመምህራቸውን ሰውነት ፍለጋ ጾም እንደጀመሩ በሶስተኛው ቀንም አምጥቶ እንደሰጣቸው ከዚያም በኋላ ጀምረናል ብለው እስከ ልደት ድረስ ጾሙን እንደ ጾሙ እንረዳለን እና ጾሙ ጾመ ፊልጶስ ይባላል። በዚህ የተነሳ እንግዲህ የጠፋውን ነገር ፈልጎ ማግኛ መሆኑን ከነዚህ ከፊልጶስ ደቀ መዛሙርት እንረዳለን። በሕይወታችን ያጣናቸው በጣም በርካታ ነገሮች አሉ። ዛሬ ሰላም የለንም፣ ፍቅር የለንም፣ ደስታ የለንም፣ እርቅ ርቆናል። ትህትና የሚባል ነገር ከኛ እየጠፋ ነው። ራስን መግዛት፣ ቅንነት፣ የዋህነት፣ እነዚህ የመንፈስ ፍሬዎች በአጠቃላይ ከኛ የጠፉበት ዘመን ስለሆነ እነዚህ የጠፉብንን ነገሮች ፈልገን ማግኘት እንድንችል ተስተካክለን ብንጾም እንጠቀማለን እና አፍን ከልብ አስተባብረን እንድንጾም አደራ ማለት እንወዳለን። ስለዚህ ጾሙ ጾመ ፊልጶስ በመባል ይጠራል። ከዛ በተጨማሪ ደግሞ ጾሙ ጾመ ሐዋርያትም ተብሎ ይጠራል። ሐዋርያት ትንሣኤን ዐቢይ ጾምን ጾመን እናከብራለን። ልደትን ደግሞ ምን ሰርተን እናክብረው በሚል ከልደት በፊት ያለውን 40 ቀናት በጾም አሳልፈው ልደትን ያከብሩ ነበርና በዚህ የተነሳ ጾሙ ጾመ ሐዋርያት ተብሎ ይጠራል። ከዚያም በተጨማሪ ጾመ ማርያምም ተብሎ ይጠራል። አባቶቻችን እንደሚያስተምሩን እንደሚነግሩን እመቤታችን ቅድስት ድንግል ማርያም አምላክን ጸንሼ ምን ሰርቼ እወልደዋለሁ ብላ ከልደት በፊት የነበረውን ጊዜያት በጾም እንዳሳለፈች የቤተክርስቲያን ስርዓት የቤተክርስቲያን ታሪክ ይነግረናልና ከዚህ የተነሳ ጾሙ ጾመ ማርያም ተብሎ ይጠራል። እንግዲህ ይሄ ጾም ዛሬ እያንዳንዳችን በረከት ለማግኘት የምንጾመው ጾም ነው። ከመስከረም 26 ጀምሮ እስከ ታኅሳስ 25 ድረስ ያለው ቀናት መጸው በመባል ይታወቃል። ከአራቱ ክፍሎች አንደኛው ክፍል ነው። በዚህ ውስጥ ሶስት ክፍሎች አሉ። የመጀመሪያው ከመስከረም 26 እስከ ህዳር 6 ድረስ ያለው የጽጌ ብለን እመቤታችን ከልጇ ከወዳጇ ጋር የተሰደደችበትን የዘከርንበት ቀናት ናቸው። ከዚህ ከህዳር 7 ጀምሮ ደግሞ ያለው እስከ ታኅሳስ 7 ወይም 6 ድረስ ያለው ደግሞ አስተምህሮ በመባል ይታወቃል። የተለያዩ ትምህርቶች የሚተላለፉበት ሳምንት ነው። ከዛ በኋላ ደግሞ ያለው ሶስተኛው ክፍል ደግሞ ከታኅሳስ 7 እስከ ልደት ድረስ ደግሞ ያለው ስብከት በመባል ይጠራል እና እነዚህ ሶስቱን ነገሮች ቤተክርስቲያን እንድንማማርባቸው ከፋፍላ አስተምራናለች እና ሰጥታናለች እና ጽጌን አሳልፈናል። አሁን አስተምህሮ ይጀመራል ከዛሬ ጀምሮ። ከዚህ በኋላ ያለው ደግሞ ሰዓቱ ሲደርስ ደግሞ ስብከት የሚለው ጊዜ ደግሞ ይመጣል ማለት ነው። በእያንዳንዱ ወቅት በእያንዳንዱ ጊዜያት የራሳቸው የሆነ መልእክት እንዳላቸው የቤተክርስቲያኑ ግጻዌ በትክክል ያስረዳናል እና ቤተክርስቲያን በተለያየ መልኩ ምልጃን፣ ይቅርታን መጠየቅን፣ መለመንን የሚያመለክቱ ትምህርቶች የሚተላለፉበት፣ ጸሎቶች የሚጸለዩበት፣ ዝማሬዎች የሚዘምሩበት ወቅት ነውና እንደ ወቅቱ እያንዳንዱን ነገር ዘመነ አስተምሮ ብለን እናከብራለን። ከዚያም ዘመነ ስብከት በተለይ በዋነኛነት ሶስት ከልደት በፊት ያሉት ሶስቱ ሳምንታት ስብከት፣ ብርሃንና ኖላዊ ተብለው ይጠራሉ። በዚህ በስብከቱ ነቢያት ይወርዳል ይወለዳል ብለው የሰበኩትን እናነሳለን። ከዚያም ብርሃን በተባለው ሳምንት ደግሞ ብርሃን ወደ ዓለም ሊመጣ ነው፣ ብርሃን ወደ ዓለም መጣ የሚለውን ትምህርት ስለ ብርሃን ስለሆነው ስለ አምላካችን ስለ ኢየሱስ ክርስቶስ የምንማርበት ነው። በሶስተኛው ሳምንት ደግሞ ኖላዊ ብለን የነፍሳችን እረኛ ስለሆነው ስለ መድኃኒታችን ስለ ኢየሱስ ክርስቶስ የእውነት እረኛ ስለሆነው ስለ እርሱ የምንነጋገርበት ሳምንት ነው። ሰዓቱ ሲደርስ በሰፊው የምናየው ይሆናልና እንግዲህ የልደት በዓላቶቹ ወይም የአጽዋማት ጊዜዎቹ ይህንን ነው የሚመስሉት። እንግዲህ ወደ ዋናው ነገር ስንመጣ ጾማችንን አስተካክለን እንድንጾም ነው። ከዚህ በፊት ብዙ ጾመ ነቢያቶች አልፈዋል። ብዙ የትንሣኤ ጾሞች አልፈዋል። ብዙ የጾመ ሐዋርያት፣ ብዙ የፍልሰታ ጾሞች አልፈዋል እና ምናልባት አልተጠቀምንባቸው ይሆናል። ከአሁን በኋላ በሚኖረው ነገር ግን መጠቀም ይኖርብናል። ከዚህ በፊትም ለመነጋገር እንደሞከርነው ጾም መተው፣ መከልከል፣ መታቀብ፣ መታረም የሚሉ ትርጓሜዎች አሉት እና ምንድነው የምንተወው፣ ከምንድነው የምንታቀበው፣ ከምንድነው የምንታረመው የሚሉት ነገሮች መሰረታዊ ነገሮች ናቸው። ጾምን ጾም የሚያሰኘው ከነዚህ ነገሮች ስንከለከል ስለሆነ ለጊዜው ለተወሰኑ ወራት ለተወሰኑ ሰዓታት ያህል ከምግብ ከውሃ ወይም ቅባት ነክ ካላቸው ምግቦች እንከለከላለን ወይም እንተዋቸዋለን። ደግሞ ላልተወሰነ ጊዜ ምናልባትም ደግሞ እስከ ሕይወት ፍጻሜ ድረስ እግዚአብሔር እስከወደደ እስካስቻለን ድረስ ደግሞ እግዚአብሔር ከሚጠላቸው ነገሮች ኃጢአት ብለን ከምንጠራቸው ፈቃደ ሥጋ ብለን ከምንጠራቸው ነገሮች በአጠቃላይ እንከለከላለን፣ እንተዋለን ማለት ነው። ስለዚህ ሁለቱንም ያስተባበረ ጾም ያስፈልገናል። ከእህል ከውሃው መከልከል አስፈላጊ ነገር ነው። ይህም በመጽሐፍ የተጻፈ ስለሆነ እንዲሁም ደግሞ ዋነኛውና አስፈላጊያችን በዘመናችን ያቃተን የጾም አይነት ደግሞ ከኃጢአት የምንከለከልበት፣ ከበደል የምንርቅበት፣ ከክፋት የምንከለከልበት ዓይናችን፣ ጆሮአችን፣ እጃችን፣ እግራችን፣ ልሳናችን፣ ሰውነታችን በአጠቃላይ ከኃጢአት የሚጾመው ጾም ነው። ፋሲካ የለውም ተብሎ የተነገረለት ይህ ጾም ስለሆነ ከዚህ ጾም ራሳችንን በትክክል በትክክል ልንጾም ይገባል። ብዙ ጊዜ ጾም ሲጀመር ለአንድ ሳምንት ሁሉ ነገር ያምራል፣ ሁሉ ነገር ጥሩ ይመስላል። ከዚያ በኋላ ግን እየተለመደ ሲመጣ ተመልሰን ወደ ቀደመ ግብራችን እንመለሳለን እና ብዙ ጊዜ ጾማችን ሽሮ ብቻ በመብላት በየአይነቱ ፓስታ፣ አትክልት እነዚህን ብቻ በመብላት እየተወሰነ እየተቸገርን ስለሆነ በተለይ በአፋም በውስጥም ያለን ሰዎች በተቻለ አቅም ከምግቡም ከኃጢአቱም እየተከለከልን በአንድነት ልንጾም ይገባል። አባቶቻችን ባስተማሩን ትምህርት ጾም በርካታ ጥቅሞች እንዳሉት ነግረውናል። አንደኛው አጋንንትን ለማባረር ይረዳል። በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ አምላካችን እግዚአብሔር እንደነገረን እንዳስተማረን ይህ አብሮ አደግ ጋኔን፣ ኃጢአት የሚያሰራው ጋኔን፣ ክፉ የሚያናግረው ጋኔን፣ ወደ ክፉ ቦታ የሚወስደው ጋኔን፣ ክፉ የሚያሳስበው አጋንንት ከጾምና ከጸሎት በስተቀር አይወጣም ተብለናል እና ይህንን አጋንንት ለማባረር በእውነት ተስተካክለን እንድንጾም ያስፈልገናል። ጾም ትልቅ መሳሪያ ነው። ትልቅ መሳሪያ ባይሆን ባለቤቱ ባልጾመው ነበር። ጾምን ነቢያቱ ባልተጠቀሙበት፣ ሐዋርያቱ ባልተጠቀሙበት ነበር። ስለዚህ ከመብላት ከመጠጣት ይልቅ በጾም ማሳለፍ እንደ መንፈሳዊነት የሚደገፍ የሚጠቅም በመሆኑ ሁላችንም ተስተካክለን መጾም መጸለይ ይኖርብናል። ስለዚህ ጾሙ አጋንንትን ለማባረር፣ አጋንንትን ለማረቅ፣ ይህ አብሮ አደግ ጋኔን ከኛ እንዲሸሽ እርኩስ መንፈስ ይወጣል ተብሎ እንደተነገረው እኛም በርትተን ተግተን ልናባረረው ይገባል። ሌላው ጾሙ የነፍስን ቁስል እንዲፈውስ ይረዳናል። ቅዱስ ያሬድ በጾመ ድጓው ጾም ትፌውስ ቁስለ ነፍስ ብሎናልና ጾም የነፍሳችንን ቁስል የሚፈውስ ነው። በኃጢአት ምክንያት የቆሰለች ነፍስ የያዝን ሰዎች ነፍስ እንድትፈወስ ካስፈለገ ተስተካክሎ መጾምና መጸለይ እንደሚገባ ተምረናል፣ ተነግሮናል። ስለዚህ እያንዳንዳችን በኃጢአት የቆሰለው ነፍስ መታከም ያለበት በጾምና በጸሎት ስለሆነ አብዝተን መጾም፣ አብዝተን መጸለይ፣ አብዝተን መልካም መስራት እንዳለብን በዚህ የጾማችን ወራት ልናሳስብ እንወዳለን። ጾም ሌላ ጥቅሙ ስጋ ለነፍስ፣ ነፍስና ስጋ ለፈጣሪ ለማስገዛት ይረዳናል፣ ይጠቅመናል። እንግዲህ ስጋ ሲበላ፣ ስጋ ሲመቸው፣ ስጋ ሲስማማው ለኃጢአት ቅርብ ይሆናል። ፈቃደ ስጋን ለመፈጸም ቅርብ ይሆናል። ስለዚህ በነፍስም ላይ ይሰለጥናል ማለት ነው ሲመቸው። ነገር ግን እያንዳንዳችን ወደ ጾም ብናደላ፣ ወደ ጸሎት ብናደላ፣ ወደ መንፈሳዊ ትሩፋቶችና ተግባራት ብናደላ ነፍስ በስጋ ላይ ትሰለጥናለች። ያ ማለት ደግሞ ስጋ ለነፍስ ይገዛል፣ ነፍስና ስጋ ለፈጣሪ እንዲገዛ ይረዳናል። እና አንዱ የጾም ጥቅም ስጋን አድክሞ ለነፍስ እንዲታዘዝ፣ ለነፍስ እንዲገዛ ይረዳል። መጾም እንፈልጋለን፣ መጸለይ እንፈልጋለን፣ መስገድ እንፈልጋለን፣ ጠዋት ተነስቶ ማስቀደስ፣ ኪዳን ማድረስ እንፈልጋለን። ይሄ ሁሉ ግን የሚሆነው ስጋ ለነፍስ ሲገዛ ነውና እያንዳንዳችን በዚህ በጾማችን ወራት በቻልነው አቅም ስጋችንን ለነፍሳችን እንድናስገዛ በትክክል መጾም ይገባናል። ሌላው የጾም ጥቅም እጆቻችንን ለተራበ እንዘረጋ ዘንድ ነው። እንደምታውቁት እኛ የምንጾመው ወደን ፈቅደን ነው። አልበላም ብዬ ቁርሴን ስተው ወድጄ ፈቅጄ ነውና ይህ ወድጄ ፈቅጄ የተውኩት ቁርስ የኔ አይደለም። ስለ እግዚአብሔር፣ ስለ ማርያም፣ ስለ ቅዱሳን፣ ስለ ጻድቃን፣ ስለ ሰማዕታት እያሉ በየበራችን የሚመጡ የሚጮሁ ነዳያን አሉና ይህ ቁርስ የነሱ መሆን አለበት። እኛ ወደን ፈቅደን ስንራብ ሳይወዱ ሳይፈቅዱ የሚርባቸው ወገኖች እንዳለን ማስታወስ ይኖርብናልና እነሱን ካላስታወስን ጾማችን ሙሉ ሊሆን አይችልምና ቁርሶቻችንን ወይም ደግሞ አልበላም ያልነውን ለነዳያን የመስጠት ልምዳችንን ልናዳብረው ይገባል። ስለዚህ እነዚህን የመሳሰሉ ጥቅሞች አሉት። እንግዲህ በጾማችን ወራት ጾም ዝግጅት ይፈልጋል። ዝግጅቱ በሁሉም ነገር መሆን አለበት። ዝግጅቱ አስቀድሞ ንስሐ አባትን ከማግኘት ይጀምራል። በጾም ሊጎረብጠን የሚችል የማይጠቅመን ነገር ሰርተን ከሆነ ጾማችን እንዳይበላሽ መጀመሪያ አስቀድሞ ተናዞ ጾምን መጀመር እጅግ ማትረፍ ነው። እንግዲህ ኃጢአቱን የሚሰውር አይለማም፣ የሚናዘዝባት የሚተዋት ግን ምሕረትን ያገኛል ብሎ ጠቢቡ ሰለሞን እንደነገረን እያንዳንዳችን ጾማችንን መጀመር ካለብን በኑዛዜ መሆን አለበት። ይሄ ትልቁ ዝግጅታችን ነው። ስለዚህ ይህን ነገር ሁላችን አስቀድመን ልናውቀው የሚገባ መሰረታዊ እውነት ነው ማለት ነው። ጸሎት መጽሐፍቶቻችን መዘጋጀት አለባቸው። እንደገናም ደግሞ የምናነባቸው መጽሐፍቶች መዘጋጀት አለባቸው። እነዚህ ሁሉ ነገሮች በሙሉ መዘጋጀት አለባቸው። ስለዚህ ዝግጅት ይፈልጋል ጾም። ስንዘጋጅ ከጾሙ ጋር ልናደርጋቸው የሚገቡ ነገሮችን መርሳት የለብንም። ጸሎት ዋነኛው ነገር ነው። እንግዲህ ጾም ባለበት ሁልጊዜም ጸሎት አለ። እያንዳንዳችን ቢያንስ ቢያንስ እንደ ቤተ ክርስቲያን ስርዓት ጠዋትና ማታ በቤተ እግዚአብሔር ከቻልን ተገኝተን፣ ካልቻልንም ደግሞ በያለንበት ስፍራ ሆነን ጸሎታችን መድረስ አለበት። ሳንጸልይ ከቤት መውጣት የለብንም። ማታም ሳናመሰግን ሳንጸልይ ወደ መኝታ መሄድ የለብንም እና ይህን እያንዳንዳችን በልባችን ማኖር አለብን። ዛሬ ቴክኖሎጂው ላይ ቴሌቪዥኑ ላይ ተጥደን ከምንውል ጸሎት ላይ focus አድርገን እየጸለይን ነገሮችን ብናሳልፍ ያስፈልጋል። ምክንያቱም ጸሎት የሚያስፈልግበት ሰዓት ላይ እንገኛለን። ሀገር ጸሎት፣ ጾም ትፈልጋለች። ቤተክርስቲያን ጾም፣ ጸሎት ትፈልጋለች። ከሁሉም በላይ እያንዳንዳችንም ሕይወት ጾምና ጸሎት ይፈልጋል። ስለዚህ በተቻለ አቅም ራሳችንን ለጾምና ጸሎት ማዘጋጀት ይኖርብናል። ከጾም ጋራ ሁልጊዜ ጸሎት አለ። ከጾም ጋራ ሁልጊዜ ስግደት አለ። እያንዳንዳችን ከንስሐ አባቶቻችን ጋር ተነጋግረን ከሆነ በቀኖናው መሰረት በተሰጠንን ስግደት እንሰግዳለን። ከዛ ውጭ ግን በሰባቱ የጸሎት ሰዓታት በእያንዳንዱ ሰዓታት 36 36 ስግደት አለ። የቻልነውን ያህል ጠዋትና ማታ መስገድ ይኖርብናል። ጸሎት እንዳለ ሁሉ ስግደትም ከጾም ጋር አብሮ አለ። ከዛ በተጨማሪ ደግሞ ቅድም እንዳልነው የቻልነውን ያህል ደግሞ ምጽዋት ለነዳያን መስጠት የምንለማመድበት ወራት መሆን አለበት።
ያገኘናትን ነገር ማካፈል፣ ለድሆች መስጠት፣ ለችግረኞች መስጠት ይኖርብናል። ጾማችንን ሙሉ የሚያደርገው እነዚህ ነገሮች አብረው ሲካተቱ ነውና ምጽዋት መስጠት ይኖርብናል። ከዛ በተጨማሪ ደግሞ ቅዱሳት መጻሕፍትን የምንመረምርበት ወር መሆን መቻል አለበት። ከዚህ ከህዳር ከዛሬው ቀን ጀምሮ ከህዳር 15 ጀምሮ እያንዳንዳችን መጻሕፍትን እንመርምር። ቢያንስ ቢያንስ እንደው አላነበብንም ከተባለ በዚህ የጾም ወራት አንድ መጽሐፍ እንኳን አንቦ መጨረስ ያስፈልጋል። የብዙዎቻችን ችግር መጽሐፍቶቹን እንገዛቸዋለን፣ ግን አናነባቸውም። የብዙዎቻችን ችግር መጽሐፍቱን እንጀምራቸዋለን፣ ግን አንጨርሳቸውም። እንዲህ አይነት ችግሮች አሉብንና በተቻለ መጠን ይህንን ችግሮቻችንን አስወግደን መጽሐፍቱን ጀምረን እንጨርስ። የገዛናቸውን መጽሐፍት ዞር ብለን እንያቸው። ያልነበርንበትን ትናንት፣ ያለንበትን ዛሬ፣ የሚመጣውን ነገር ቁልጭ አድርጎ ሊያሳየን የሚችለው ንባብ ነው። በአቋራጭ ከነቢያቱ፣ በአቋራጭ ከሊቃውንቱ፣ በአቋራጭ ከሐዋርያት መማር የሚቻለው በንባብ አማካኝነት ነው። ስለዚህ በዚህ የጾም ወራት የንባብ ባህላችንን በሚፈለገው መልኩ ልናዳብር ይገባልና መጻሕፍትን እናንብብ። የተቸገሩ ሰዎችን እንጠይቅ፣ የታሰሩ ሰዎችን እንጠይቅ፣ መልካም በመስራት እናሳልፍ። ይህ ነው ጾም የሚፈልጋቸው ነገሮች፣ እነዚህ ነገሮች ናቸው። ስለዚህ ንስሐ፣ ጸሎት፣ ትህትና፣ ታዛዥ መሆን፣ ይቅር ባይ መሆን፣ ባልንጀርነትና ጓደኝነትን መለየት የሚገባንም ሰዓት ነው። አርምሞ የምናበዛበት ሰዓት ነው። አሁን ካለው ከትርምስ ወሬ ራሳችንን ለይተን ጆሮአችንንም ዓይናችንን ሰብሰብ አድርገን ጾማችን ላይ ትኩረት ማድረግ ይኖርብናል። ገለልተኛ፣ ጸጥተኛ ሆኖ መኖር ያስፈልገናል። ከእያንዳንዳችን ራሳችንን እየገዛን በቻልነው አቅም ልጄ ሆይ ልብህን ስጠኝ፣ አጥብቀህ ልብህን ጠብቅ እንደተባለው የልባችንን ንጽሕና እየጠበቅን መጓዝ ይኖርብናል። እያንዳንዳችን ፈሪሃ እግዚአብሔርን ገንዘብ ማድረግ ይጠበቅብናል። ዛሬ ዛሬ ካጣናቸው ነገሮች፣ እየጠፉ ከመጡት ነገሮች አንዱ ፈሪሃ እግዚአብሔር ነው። እንግዲህ የጥበብ መጀመሪያ እግዚአብሔርን መፍራት ነው ተብሎ ተነግሮናል። የክርስትና መጀመሪያ እግዚአብሔርን መፍራት ነው። ስለዚህ እግዚአብሔርን በመፍራት መመላለስ ይገባል። እግዚአብሔር ዝም ሲል፣ እግዚአብሔር አይቶ እንዳላየ ሰምቶ እንዳልሰማ ሲሆን የምንሰራው ኃጢአት፣ የምንበድለው በደል ወዶልን አይደለም። አምላካችን እግዚአብሔር የይቅርታ ልብ ኖሮን እያንዳንዳችንን ዘመናችንን እያበዛው ወደ እሱ ዘወር እንድንል፣ ንስሐ እንድንገባ፣ ወደ ስጋው ደሙ እንድንቀርብ፣ መልካም የሆነ አነዋወር እንድንኖር ነው። እግዚአብሔር በዚህ መልኩ የእያንዳንዳችንን ዘመን እያበዛው ነው። ስለዚህ የእግዚአብሔርን ቸርነት ገንዘብ አድርገን ወደ እሱ ዘወር ማለት ያስፈልጋል። ክፉ ጊዜ መጥቷል። እያንዳንዳችን ሚዛን ላይ የምንወጣበት ጊዜ መጥቷል። የምናየው የምንሰማው ነገር ሁሉ ደስ አይልም። ቤተክርስቲያን በየቀኑ እየጸለየች ነው። እኛም ከቤተክርስቲያን ጋር ሆነን እያንዳንዳችን ስለ ሀገራችን ሰላም፣ ስለ ሕዝባችን ፍቅር፣ አንድነት መጸለይ ይኖርብናል። የመጣውን መቅሰፍት እግዚአብሔር በምሕረት እንዲመልስልን፣ አምላካችን እግዚአብሔር ቁጣውን በትዕግስት እንዲቀይርልን እያንዳንዳችን ጸሎቱን፣ ምህላውን፣ ልመናውን በተገባ መልኩ በማድረስ እያንዳንዳችን ወደ እግዚአብሔር ዞር ማለት ይጠበቅብናል። ስለዚህ እነዚህ 1 ወር ከ15 ቀናት በአጠቃላይ ወደ እግዚአብሔር የምንቀርብበት ሳምንት፣ ወራት እንዲሆንልን ነው አደራ የምንለው። እንግዲህ አባቶቻችን ባስተማሩን ትምህርት መሰረት የጾም ወራት ሰው ፊቱን ወደ እግዚአብሔር የሚመልስበት፣ የሚያዞርበት ሰዓት ነው። ስለዚህ ሁላችን ወደ እግዚአብሔር ዞር ብለን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ነፍስ ነዋሪ ሆነን ልንጾም ይገባል። የመንፈስ ልጆቻችን የሆናችሁ ሁሉ ራሳችሁን አዘጋጁ። ቅዱሳት መጻሕፍትን መርምሩ፣ ስገዱ፣ ጹሙ፣ ጸልዩ፣ መልካም አድርጉ፣ መልካም ስሩ። መልካም ማድረግ ለሚገባቸው ሁሉ እጆቻችሁ የተዘረጋ ይሁን። ለተራቡ ሰዎች ድረሱላቸው፣ ለታረዙ ሰዎች ድረሱላቸው፣ አካፍሉ። ካላችሁ ነገር ለሌላቸው ስጡ። ይህንን ነው ቤተክርስቲያን የምታስተምረው። ቤተክርስቲያን አንድ ናት። ሰው ሲራብ፣ ሰው ሲጠማ፣ አካል እንደታመመ፣ አካል እንደተጎዳ ነው ራሳችንን ልንቆጥር የሚገባው። አምላካችን እግዚአብሔር ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነትን ይስጥልን። እያንዳንዳችን ጾሙን ጾመ መድኃኒት እንዲያደርግልን፣ ጾመ ስርየት የይቅርታ ጾም እንዲያደርግልን ቅዱስ ፈቃዱ ይሁንልን።
አምኖ ከመካድ፣ ጀምሮ ከመተው፣ በመንፈስ ጀምሮ በስጋ ከመጨረስ፣ ተሰብስቦ ከመበተን፣ ገብቶ ከመውጣት ይሰውረን። የአባቶቻችን በረከታቸው፣ ድል የማትነሳ ረድኤታቸው፣ ጥርጥር የሌለባት ተዋሕዶ ሃይማኖታቸው በእኛ ላይ ለዘላለሙ ጸንታ ትኑርልን። የእናታችን የቅድስት ድንግል ማርያምን ጣዕሟን ፍቅሯን በልባችን ምስጋኗን በአንደበታችን ያኑርልን። ወስብሐት ለእግዚአብሔር።